ቀጣዩ ፕሮግራማችን ሰላት የህይወታችን አንድ ክፍል በሚል ኡስታዝ ካሚል ጣሓ የሚያቀርብልን የሙሓደራ ፕሮግራም ይሆናል። ኡስታዝ ካሚል ጣሓ فليتفضل مشكورا ومأجورا።
الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ይህን ፕሮግራም በቀጥታ የምትከታተሉ በተለያየ አካባቢ ያላችሁ እህቶችም ወንድሞችም፣ አላህ ስብሓነሁ ወተዓላ ይህንን የተከበረውን ወር በአግባቡ ተጠቅመን የምናሳልፍ አላህ ያድርገን። ረመዳን እንግዲህ 8 ቀን አሳልፈን ዘጠነኛ ቀን ላይ እንገኛለን። ስምንቱ ቀናቶች እንዴት አለፉ፣ በምን መልኩ የሚለውን ሁላችንም ራሳችን ጠይቅ። በመልካም ሁኔታ አልፈዋሉ። አላህ በሚወደው አላህ በሚቀበለው ከሆነ አላህን አመስግነን ቀሪ ቀናቶችን አላህ በሚፈልገው መልኩ ደግሞ ተጠናክረን እንድናሳልፍ ጥረት ልናደርግ ይገባል። ተበላሽቶ ከሆነ ጉድለት ካለው ደግሞ እስቲግፋር አድርገን ወደ አላህ ተመልሰን ያሉ ቀናቶችን እንጠናከርባቸው የሚል መልእክት ማስተላለፍ ፈልጋለሁ። ርዕሱ ላይ እንደተገለጸው ሰላት የህይወታችን አንድ አካል ወይም የህይወቴ አንድ አካል ነው። ናም፣ ሰላት ሙስሊሙ ማህበረሰብ ትልቅ ደረጃ የሚሰጠው ከጌታው ጋር የሚገናኝበት ትልቁ የአምልኮ ክፍል ነው። ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው የኢባዳ ክፍል በጅብሪል አማካኝነት ሲመጣላቸው ሰላትን ግን ሰባት ሰማያትን አልፈው ሲድረተል ሙንተሃ ደርሰው አላህ ዘንድ ቀርበው የተቀበሉት ትልቁ የዒባዳ ክፍል ነው። በወቅቱ ሲቀበሉ 50 ሰላትን ነበር ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሉት። ተቀብለው እሺ ብለው ነቢዩላህ ሙሳ ጋር ሲደርሱ ከጌታህ ምን ተቀበልክ? 50 ሰላቶችን፣ ኡመቶችህ አይችሉትም አስቀንሳሉ። ሄደው በአንዳንድ ዘገባ አምስት አምስት ይላል፣ አንዳንኛው ዘገባ ደግሞ 10 ሚል አለ። ነቢዩ ተመላለሱ። ስንት አስቀነስክ? 10 አስቀነስ። ኧረ አይችሉትም አሉ። መጨረሻ ተመላልሰው አምስት ይዘው መጡ። ሙሳ ዓለይሂ ሰላም አሁንም ኡመቶች አይችሉትም ሂድና አስቀንስ አሉ። ላ ጌታዬን አፈርኩት አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወረድ ሲሉ ከሙሳ ሲያልፉ አጽንቻታለሁ አለ አላህ ስብሓነሁ ወተዓላ። አምስት ናት ግን በ50 ይያዛል አለ። ይህ ትልቁ የዒባዳ ክፍል ከአላህ ጋር ሙናጃ የምናደርግበት የምንነጋገርበት ትልቁ መድረክ የሆነው ሰላት በሙስሊሙ ማህበረሰብ ላይ ትልቅ ቦታ አለው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ መከራና እንግልት እየደረሰባቸው መካ ላይ 3 ዓመት ሰግደዋል። መካ ላይ 3 ዓመት ሲሰግዱ ብዙ እንግልቶች፣ ብዙ መከራዎችን የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አሳልፈዋል። አቡ ጃህል በኋላ ታሪኩን በደንብ የምንመለከተው ብዙ እንቅፋት ሆኖ ለኢስላም ለሰላት ብዙ እንቅፋት ሆኖ ከልካይ ሆኖ ብቅ ብሎ ረሱልን ዓለይሂ ሰላቱ ወሰላምና ባልደረቦቻቸውን አዛ ያደርግ ነበር። ዛሬ ብዙ አቡ ጃህሎች ተፈጥረዋል። የአቡ ጃህልን ባህሪ ይዘው ሰላት ለመከልከል በየቦታው የሚንቀሳቀሱ ብዙ ናቸው። ለምንድን ነው አንድ ሙስሊም ሰላቱ ላይ ሲመጣበት እንዲያንገበገበው? ሰላት ምን ደረጃ ቢኖራት ነው? የህይወቱ እንዴት ለህይወቱ እንዴት ቦታ ሰጥቶት ከህይወቱ አካል ጋር አቆራኝቶ ሰላቴ ስጋዬ፣ ደሜ፣ ህይወቴ፣ አጥንቴ ብሎ እንዲያስብ ያደረገው ለምንድን ነው? ይህን እንመልከት። አላህ ስብሓነሁ ወተዓላ ይህንን ሰላት በእያንዳንዳችን ላይ ግዴታ አድርጎታል። ኢነ ሰላተ ካነት አለል ሙእሚኒነ ኪታበን መውቁታ። ሰላት ማለት እኮ በምእመናን ላይ ወቅትና ግዴታ ተደርጎለታል አለ። እንደፈለገ የሚሰገድ አይደለም። ዙሁር አስር የሚሰገደው ዙሁር አዛን ሲል አይደለም። ማን ነው ዙሁር የሚሰገደው አስር አዛን ሲል አይደለም። አስር የሚሰገደው መግሪብ አዛን ሲል አይደለም። መውቁታ ተብሏል። በወቅት የታጠረች ናት። ከዚህ እስከዚህ ሰዓት ብሎ አላህ የደነገገው ድንጋጌ ነው። ይህንን ድንጋጌ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት የተቀበሉ የአላህን ብቸኛ ተመላኪነትን የተቀበሉ ማንኛውም ሙስሊም ሲተገብረው ሲሰራው ኖሯል። ዛሬም ይሰራዋል፣ ነገም ይሰራዋል፣ ለወደፊቱም ይቀጥላል። አላህ ግዴታ ስላደረገው በመጀመሪያ ምክንያቱም አንድ ሙስሊም ከማንም በላይ ትእዛዝ ሊያከብር የሚችለው የረቡል ዓለሚን ትእዛዝ ነው። የአላህ ስብሓነሁ ወተዓላን ትእዛዝ ነው። አላህ የወሰነለትን አላህ ያዘዘውን ለመፈጸም ወደኋላ አይልም። አሁን ወንድሜ በቁርአን ሲከፍተው ስለ ጂሃድ አሰጋገድ እየተነተነው ነበር። ሰላቱል ኸውፍ ተብሎ መጥቶ ቁርአን ላይ የፍራቻ ሰላት፣ ከጠላት ጋር ፊት ለፊት እየተጋፈጥክ የምሰግደው ሰላት ረካዓው ተቀንሶ ሁለት ረካ ተደርጎ እንዲሰግዱ አላህ ወሰነ። ከጠላት ጋር ፊት ለፊት ጠላት እያለ አንደኛው ጀማ ጠላት ሲጠብቅ ሌላኛው ሲሰግድ፣ ይሄኛው ሲጠብቅ ያኛው ሲሰግድ፣ በዚህ መልኩ እንዲሰገድ የወሰነው ምን ያህል ከባድ ዒባዳ ቢሆን ነው? ምን ያህል በህይወታችን ላይ አስፈላጊና አንገብጋቢ ጉዳይ ቢሆን ነው አላህ እንደዚህ መልኩ ያዘዘን? ታዲያ ይህንን ከባድ ጉዳይ፣ ይህንን አላህ አጥብቆ ያዘዘውን ጉዳይ አንድ ሙስሊም በትንሽ ጥቃቅን ነገር ይተዋል ተብሎ ይታሰባል እንዴ? አበደን አበደን የሚሞከር አይደለም። ኢንሻአላህ ደረጃዎችን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች የሰላትን ደረጃ ተናግረዋል። ሰላት ደረጃዋ ገና ውዱ ሲደረግ ይጀምራል። አንድ ሙስሊም ውዱ ሲያደርግ ደረጃውን የዛን ያገኘዋል። ወንጀሉ የዛን ጊዜ ይራግፍለታል። ይህንን ነው ታዲያ እንደ ቀላል አድርጎ ይዟል ተብሎ የሚታስበው። ወንጀሉ የዛን ጊዜ ገና ውዱ በሚያደርግበት ሰዓት ላይ ይራገፍለታል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንዲህ አሉ። ታላቁ ሰሓባ አባ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول أرأيتم لو أن نهرا بباب أحدكم يغتسل منه كل يوم خمس مرات هل يبقى من درنه شيء؟ እስቲ ንገሩኝ አሉ የአላህ መልክተኛ ነቢዩ ዓለይሂ ሰላቱ ወሰላም። አንዳችሁ በበራፉ በበሩ ላይ ወራጅ ውሃ ትንሽዬ ምንጫ ጎርፍ ውሃ ወይ ማን ነው ወንዝ ቢኖር يغتسل منه كل يوم خمس مرات በየቀኑ አምስት ጊዜ ቢታጠብ ሰውነቱን هل يبقى من درنه شيء እሱን ሰውነቱ ላይ እድፍ ቆሻሻ ይኖራልን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። قالوا لا يبقى من درنه شيء በጭራሽ ሰውነቱ ላይ አንድም ቆሻሻ አይኖርም አሉ። قال ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فذلك مثل الصلوات الخمس እነዚህ አምስት አውቃት ሰላቶች يمحو الله بهن الخطايا አላህ የሰዎችን ወንጀሎችን በአጠቃላይ እንዲታጠብ ያደርጋሉ። አምስት አውቃት ሲሰግድ አንድ ሰው ወንጀሉ ይታጠብለታል። ዙሁር ሰግዶ በመካከሉ ጥቃቅን ወንጀሎችን ፈጽሞ ከሆነ አስር ሲሰግድ ምን ይሆናል? ወንጀሉ ይታበስለታል። ይህ ትልቅ ዒባዳ ትልቅ አምልኮ ክፍል በምንም መልኩ አንድ ሙስሊም እንዲሁ ቀለል አድርጎ ያየዋል ተብሎ መገመት ቂልነት፣ ሞኝነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንዲህ አሉ። ዑስማን ብን አፋን ታላቁ ሰሃባ ባስተላለፉት ረዲየላሁ ዐንሁ ቃል ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ማ ሚን እምርኢን ሙስሊሚን አንድም ሙስሊም የለም ተህዱሩ ሰላቱ መክቱበቱን ግዴታ ሰላት ቀርባበት ደርሳበት ፈዩሕሲኑ ውዱአሃ ውዱኡን የሚያሳምር ከሆነ ወኹሹዓሃ ኹሹዑንም ደግሞ እንደዚሁ አሳምሮ የሚሰግድ ከሆነ ወሩኩዓሃ ረካዎችንም ሩኩዕ አጠቃላይ የሚሰግደውን እንቅስቃሴውን የሚያሳምር ከሆነ ኢላ ካነት ከፋረተን ሊማ ቀብለሃ ሚን ዙኑብ ከወንጀል ያለፈውን ወንጀል ቢያብስለት እንጂ ማለም ቱእተ ከቢረቱን ትላልቅ ወንጀሎችን እስካልተዳፈረ ወዛሊከ ደህሩ ኩሉ ይሄ ደግሞ አንዴ ሳይሆን ዓመቱን ሁሉ በሚሰግደው ሰላት በሚያደርገው እንቅስቃሴ የተሰጠው ትልቅ ደረጃ ነው። አያችሁ፣ ይህ ሰላትን ይህ ደረጃ አለ የተባለለትን ሰላት አንድ ሙስሊም በጭራሽ እንደ ቀላል አይሆነውም። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰላት መላእክቶች በአጠቃላይ አላህ ስብሓነሁ ወተዓላ ዘንድ የሚመሰክሩት የሆነ ትልቅ ምስክርነት የሚሰጡበት የኢባዳ ክፍል ነው። አባ ሁረይራ ባስተላሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ የአላህ ባሪያ ሰላት ሲሰግድ ጀማዓ ላይ ሲሳተፍ እነዚህ የሚተካኩ መላእክቶች አላህ ስብሓነሁ ወተዓላ ዘንድ የሰዎችን ስራ ይዘው ወደ አላህ ስብሓነሁ ወተዓላ ሪፖርት ያደርጋሉ። አላህ ይጠይቃቸዋል። ባሪያዎቼ ምን እየሰሩ ነበር ብለው ሲጠይቃቸው እየሰገድኑ አገኘናቸው፣ እየሰገዱ ትተናቸው መጣን ብለው መላእክቶች ምስክርነት የሚሰጡት በሰላት ጉዳይ ነው። እየሰገዱ አገኘናቸው፣ እየሰገዱ ምን ብለን ትተናቸው መጡ። አስር ሰላት ላይና ሱብሒ ሰላት ላይ የሌሊትና የቀን መላእክቶች ይቀያየራሉ። ሪፖርት ሊያደርጉ አላህ ዘንድ ይሄዳሉ። አላህ እያወቁ ነው እያወቀ ይጠይቃቸዋል። እየሰገዱ አገኘናቸው፣ እየሰገዱ ደግሞ ትተናቸው መጣን። ይህንን ምስክርነት የተሰጠለትን ትልቁ ዒባዳ ክፍል አንድ ሙስሊም በህይወቱ ላይ ትልቅ ቦታ ሰጥቶት እስኪሞት ድረስ ይኖረዋል፣ ይዘልቀዋል። ዛሬ ግን ውስጣቸው ቆሻሻ የበቀለባቸው፣ ጥላቻቸው በጣም የበዛ፣ ምቀኝነት ውስጣቸው የታጨቀባቸው የሞላባቸው ሰዎች ሙስሊሙ ማህበረሰቡን ከዚህ ከሚወደው ትልቁ ዒባዳ ለማዘናጋት፣ ዒባዳን እንደማዘናጋት አስመስሎ ለሀገሪቱ ትልቅ ግብአት ይሆኑ የተማረ ኃይል ያስፈልጋል ተብሎ በሚታሰብበት ሙስሊሙ ማህበረሰብ ተምሮ አገሩን በአግባቡ እንዳይጠቅም፣ ለአገሩ የሆነች የበኩሉን እንዳያበረክት እንቅፋት እየሆኑ በየቦታው ብቅ ብቅ ማለት ጀምረዋል። ይህ ነገር አይሳካም። እኔ እንደው በዚህ መልኩ መዳፈራቸው ቢያቃጥለንም አንድ ግን ምን አለው፣ ትልቅ ብስራት ግን አለው። ምን አይነት ብስራት? ሰላት ላይ የተዘናጋ ሙስሊም ካለ ወይም የማይሰግድ ሙስሊም ካለ ወላሂ ሰላቱን ይጀምራል። አይጀምርም? ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋ በሚያደርጉበት ሰዓት አቡ ጃህልና ቡችሎቹ የመሳሰሉት ከመዲና ለሐጅ የኢብራሂም ስርዓትን የሐጅ ስነ ስርዓት የሚያውቁ ሰዎች ስለነበሩ ለሐጅ ሲመጡ በየኬላው በየመግቢያው በየመውጫው ላይ ቆመው ዳዕዋ ማድረግ ጀመሩ። እና አቡ ጃህልና መሰሎቻቸው እና አቡልሃል የመሳሰሉት ሙሐመድ የሚባል ድግምተኛ አለ፣ አባት ከልጅ የሚለያይ አዲስ እምነት ይዞ የመጣ ጠንቋይ ድግምተኛ የሚናገረውን እንዳትሰሙ ብለው ዳዕዋ ማድረግ ጀመሩ። እነዚህ ሰዎች ይህን ሰው በዚህ መልኩ የጠሉት ለምንድን ነው? ምን ቢያደርጋቸው ነው? ምን ቢናገር ነው? ብለው እስቲ ንግግሩን እንስማ ብለው ብቅ ማለት ጀመሩ። የአላህን ቁርአን በንጹህ ልቦና የሰማ ንጹህ አእምሮ ኖሮት ያለምንም አቋም ይዞ ሳይመጣ በስነ ስርዓት ያዳመጠ ሰው ወደ ቁርአኑ ይሳባል። መስማት ጀመሩ እነዚህ ሰዎች። እንጂ ይሄንን ነው እንዴ ድግምተኛ የሚሉት? ይሄን ነው እንዴ ጠንቋይ የሚሉት? ይሄማ ትልቅ ከባድ ንግግር ከአምላክ የመጣ እውነትም ነብይነቱን የሚያረጋግጥ ንግግር አይደል እንዴ ብለው አብዛኛው ወደ ኢስላም መምጣት ጀመሩ። አላህ ስብሓነሁ ወተዓላ ከፈለገ የንሱሩ ሀዘ ዲን፣ ይህንን ዲን አላህ ይረዳዋል። برجل فاجر፣ ፋጂር በሆነ ሰው ከፈለገ አላህ ይረዳዋል። ሂክማ ጥበብ አለው አላህ። ግን ይህንን የኢባዳ ክፍል እንዴት ሙስሊሙ ማህበረሰብን ቢንቁ ነው ሰላት ለመከልከል እንደዚህ የሚጣደፉት? በስነ ምግባር የታነጸ አገሩን የሚወድ ለማህበረሰቡ መልካም ነገርን የሚያውል በተማረበት የትምህርት መስክ ላይ በተመረቀበት የትምህርት field ላይ አገሩን እንዳያገለግል ማህበረሰቡን እንዳያገለግል ጥሩ ዜጋ ስነ ምግባር ያለው ሆኖ እንዳይፈልቅ እንዳይመጣ ኬላ እየሆኑበት ነው። ሂድ አትበለው እንዲሄድ ግን አድርገው የሚባል አለ አይደል? አትማር አትበለው እንዳይማር አድርገው ነው። አሁን ጨዋታው ግልጽ ነው። በግልጽ አትማር አትበለው እንዳይማር አድርገው። ሙስሊሙ ማህበረሰብ ለሰላቱ ትልቅ ቦታ ስለሚሰጥ ለሰላቱ ያለው ፍቅርን በደንብ ስለሚያውቁት በዚህ ሰላት የተነሳ ይህንን ኬላ ብናደርግበት ብንከለክለው ከትምህርት ገበታው ይፈናቀላል። መቼም አይፈናቀልም። ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ያለምንም ጥርጥር ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ሰላቱን እኮ መስገዱ ጥሩ ዜጋ እንዲሆን ነው አላህ የመሰከረው። إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ማለት አስጸያፊና መጥፎ ነገር ከተባለ ነገር በአጠቃላይ ትከለክላለች። ከስርቆት፣ ከማጭበርበር፣ ከሙሰኝነት ይከለክላል። ሰላቱን ሰግዶ አኽላቁን አሳምሮ ለጌታው ታማኝ ያልሆነ እኮ ለማህበረሰቡ ታማኝ አይሆንም። ይሆናል እንዴ? አበደን አይሆንም። ለአላህ ታማኝ ያልሆነ ለሌላው ታማኝ ይሆናል ተብሎ አይታሰብም። ነገሩ ዛሬ የተጀመረ አይደለም። ሁሉም ስልጣን ባገኘ ቁጥር ሙስሊሙ ላይ ይህንን ዱላ ያነሳል። በፊትም ነበረ። አቡ ጃህል ነቢዩን ዓለይሂ ሰላቱ ወሰላም አዛ ያደርጋቸው ነበር። ሰላት ሲሰግዱ በጣም እንቅፋት ይሆናቸው ነበር። እንደው መሐመድን ሲሰግድ እያያችሁ ጸጥ ማለት ጀመራቸዋል። ካገኘሁት ግን ቋጥኝ ድንጋይ ነው እሱ ላይ እንዲምጭንበት አለ። ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ አገኛቸው። አቡ ጃህል ነቢዩን ላይ ለመተናኮል ሲመጣ ልክ ሲቀርባቸው ሳስቡ ደግሞ እየደነገጠ እየተንቀጠቀጠ ወደ ኋላ መመለስ ጀመረ። እንዴ እጭንበታለሁ እመተዋለሁ ስትል አልነበርክ እንዴ? ምንድን ነው ያሸሸ አበል ሐከም አሉት። አበል ሐከም ብለው ያወጡለት ሙሽሪኮቹ ነበሩ። ነብዩ ግን ምን አሉት? አቡ ጀህል አሉት። የጥበብ አባት ሳይሆን ይሄ የመሀይም አባት ነው። ሰላት ከልካይ የሆነ ሰው እንዳይማር እንቅስቃሴ የሚያደርግ ማንኛውም አካል የተማረ ዜጋ እንዲመጣ የማይፈልግ አካል መሀይም ነው። እውቀት ያለው ሰው እውቀትን ይፈልጋል። እውቀትን የሚወድ ሰው የተማረ ዜጋ እንዲፈልቅ እንዲበዛ ይፈልጋል። የተማረ ዜጋ እንዳይመጣ ግን የሚፈልግ መሀይም ማለት ከዚህ ሰው በለጠ የለም። አቡ ጃህል ብሎ ነብዩ አወጡለት። የመሀይም አባት፣ ይሄ ጥበብ አባት አይደለም። አላያችሁም እኮ እናንተ አላቸው። የሸሸውበት እኮ ምክንያት ክንፍ ያለው እሳት የለበሰ ፊት ለፊት የመጣብኝ። ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መላእክቶች ነበሩ። ቢቀርበኝ ኖሮ አካሉን ይገነጣጥሉት ነበር። ሰላት ጉዳይ ላይ አላህ ጭምር ምን አይልም አይደራደርም። ለሰላት እንቅፋት የሆነውን የቅጣት አለንጋውን የሚያለብሰው ማን ነው? አላህ ነው። አቡ ጃህልን እንዴት ገለጸው? አላህ ስብሓነሁ ወተዓላ ሱረቱ አለቅ ላይ ስለ አቡ ጃህል የተናገረበት የቁርአን አያ አለ። ከላ ኢነል ኢንሳነ ለየጥጋ ይላል። በእውነቱ ሰው ወሰንን አልፏል አለ። አራአሁ እስተግና ራሱን የተብቃቃ ባለሀብት ሆኖ ለማየቱ እኔ ከኔ በላይ ላሳር፣ እኔ ሀብታም ነኝ፣ ከኔ በላይ ማን አለ ብሎ አቅም ሲኖረው፣ ገንዘብ ሲኖረው፣ ጉልበት ሲኖረው፣ ምን ሲኖረው በቃ ከኔ በላይ ማን አለ፣ ፈላጭ ቆራጭ እኔ ነኝ ብሎ ያስባል፣ ይገምታል። ኢነ ኢላ ረቢከ ሩጅዓ መመለሻው ወደ ጌታህ ብቻ ነው። ሁሉም የሚመለሰው ወዴት ነው? ወደ አላህ ነው። ዱንያ ላይ የፈለገውን ያህል ቢጨፍር የፈለገውን ያህል ቢያደርግ ነገ ያቺ ጠባብ ጉድጓድ ላይ ማይገባ ማንም የለም። ሁሉም ይገባል። የገባ ግን ሁሉ እኩል አይነት መስተንግዶ ያገኛል ማለት አይደለም። እንደየስራው ይመነዳል። አራይተ ለዚ የንሃ አየህን ያንን የሚከለክለውን አብደን ኢዛ ሰላ ባሪያው በሰገደ ጊዜ ሰላትን ሲሰግድ የሚከለክለውን አየሁን አለ አላህ ስብሓነሁ ወተዓላ። አራይተ ኢን ካነ አለል ሁዳ አየህን ንገረኝ፣ ተከልካዩ በትክክለኛ መንገድ ላይ ቢሆንስ? አው አመረ ቢተቅዋ ወይም ፈጣሪውን በመፍራት ቢያዝስ? አራይተ ኢን ከዘበ ወተወላ አየህን ንገረኝ፣ ከልካዩ ቢያስተባብልና ከእምነት ቢሸሽ? አለም ያዕለም ቢአነ አላህ የራ ይህ ሁሉ ነገር ሲፈጽምና ሲያደርግ አላህ እንደሚያየው አያውቅምን? ይህ ሰው አላህ እኮ እንደሚያየው እኮ ሊያውቅ ይገባል። አያውቅምን? አለ አላህ። ከላ ከዚህ ድርጊቱ ይቆጠብ። ለኢን ለም ተንተሂ ከዚህ ድርጊቱ ማይቆጠብና ማሸሽ ከሆነ ለነስፈአን ቢናሲያ አናቱን ይዘን እንጎትተዋለን አለ አላህ ስብሓነሁ ወተዓላ። ናሲየቲን ካዚበትን ኻጢአ ውሸታም ስህተተኛ የሆነችዋን አናት ይዘን እንጎትተዋለን። ፈልየድዑ ናዲየሁ ሸንጎችን፣ አቀማማጫዎችን፣ የእሱን ግሩፖችን guard በለው ይጥራ። ሰነድዑ ዘባንያ እኛም ዘበኞቻችንን እንጠራለን አለ መላእክቶችን። ከላ ላ ቱጢዕሁ ወስጁድ ወቅተሪብ በጭራሽ እንዳትታዘዘው ስገድ፣ ወደ ጌታህም ቅረብ አለ አላህ ስብሓነሁ ወተዓላ። ለነቢዩ ሰለላሁ ዐለይሂ ወሰለም ያመጣላቸው መልእክት ለማን ነው? በጭራሽ ይህን አቡ ጃህልን የሚመስል ቡችላ ላ ቱጢዕሁ እንዳትታዘዘው፣ ወስጁድ ስገድ ያለው ማን ነው? አላሁ ረቡል ዓለሚን ነው። ናም አላህ አናቱን ይዘን እንጎትተዋለን አለ። ይህንንም ውጤት ዱንያ ላይ አላህ አደረገው። የቁርአን ተአምርነት ይህ ነው። እኔ ያጅበኛል። አቡ ለሃብም ገና በጠዋቱ ለነቢዩ ሰለላሁ ዐለይሂ ወሰለም ለዳዕዋ እንቅፋት ሲሆን ገና በጠዋቱ ምን አደረገው? ጀሃነም እንደሚገባ መካ ላይ መሰከረበት። ገና ኢስላም እንደተጀመረ ተበት የዳ አቢ ለሀቢን ወተብ እያለ። አቡ ለሃብ የሞተው መቼ ነው? በድር ጦርነት ከተካሄደ፣ ነቢዩ መዲና ከተሰደዱ በኋላ በድር ጦርነት ላይ አልተሳተፈም። ከባድ በሽታ አላህ ጥሎበት ከበድር ጦርነት ከሳምንት በኋላ ነበር አቡ ለሃብ የሞተው። በዛው በኩፍሩ ልጆቹ ተጸይፈውት ከባድ በሽታ አላህ ጥሎበት በእንጨት እየገፉ ነበር ጉድጓድ ውስጥ የከተቱት አቡ ለሃብን። አቡ ጃህልንስ ሁለት የአንሷር ወጣቶች መጡና አብደላህ ማን ነው አብዱራህማን ብኑ አውፍ ጋር መጡና ከቀኝ ከግራ ቆሙ። አንዱ አንዱ እንዳይሰማ አብዱራህማን ብኑ አውፍን ቡኻሪ የዘገቡት ላይ ማለት ነው። ጎተት ያደርጉና يا عمي أتعرف أبو جهل፣ አቡ ጃህልን ታውቀዋለህ አለው። አዎ፣ ለምን ፈለግከው? እኔ ከሱ ጋር ጉዳይ አለኝ። ነቢዩን አዛ ያደርጋል ይሰድባል ሲባል መካ ላይ በጣም አዛ ሲያደርጋ እንዳደረጋቸው እኔ ወሬ ደርሶኛልና ዛሬ ከሱ ጉዳይ አለኝ። እንደው አላህ ብሎ ካገኘሁት ወይ እኔ ወይ እሱ እስክጠፋ ድረስ እፋለመዋለሁ አለ። ሌላኛውም ጎተተው። ወጣቶች ናቸው፣ 15 ዓመት ታዳጊ ወጣቶች። አቡ ጃህልን ታውቀዋለህ? አንተስ ለምን ፈለግከው? ነቢዩን ሰለላሁ ዐለይሂ ወሰለም አዛ ያደርጋል ሲባል ሰምቻለሁና ከሱ ጋር ጉዳይ አለኝ። አሳዩት። ምንም ብዙም አልቆየም። መሀል ላይ በኩራት ሲንቀሳቀስ ያው የምትፈልጉት ሰው ብሎ አብዱራህማን ኢብኑ አውፍ ለእነዚህ ወጣቶች አሳያቸው። ምንም ጊዜ ሳያባክኑ ጦራቸውን ወረወሩበት፣ ጣሉት። ነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሮጥ ያ ረሱላላህ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት። እስቲ ሰይፋችሁን ደሙን ጠርጋችሁታል አሉ። አልጠረግነውም። ሲያዩት ሁለቱም ላይ ደም፣ ሁለታችሁም ነው የገደላችሁት አሉ። ፍጻሜው ማን ነበር? አብዱላህ ብን መስዑድ ነበር። ማን ነው የአቡ ጃህልን አናት ይዞልኝ የሚመጡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አብዱላህ ብን መስዑድ እኔ አሉ። ሄዶ አንገቱን ቆረጠው። እየጎተተ ይዞ መጣ። ለነስፈአን ቢናሲያ አናቱን ይዘን እንጎትተዋለን ብለዋል። ዱንያ ላይ ጭምር እየተጎተተ መጣ። ሱብሃነላህ። ለምን? ለኢስላም እንቅፋት የነበረ፣ ለሰላት እንቅፋት የነበረ አላህ ስብሓነሁ ወተዓላ በዚህ መልኩ የቅጣት አለንጋውን ሰጥቶታል። ስለዚህ አንድ ሙስሊምን ከትምህርት ገበታው ለማፈናቀል፣ ሀገሩ ላይ የበኩሉን አስተዋጽኦ እንዳያደርግ፣ ተምሮ ለነዋሪዎቹ ለዜጋው በአጠቃላይ ለማህበረሰቡ መልካም ነገር እንዳያደርግ እንቅፋት መሆን፣ ሰላት እንዳይሰግድ ከልክለ ከዛ በኋላ ከትምህርት ገበታው ሰላቴን ብቻ ብሎ እንዲተው ለማድረግ የምትሞክር አይሳካልም፣ አትሞክረው። በምንም መልኩ አንድ ሙስሊም ሰላቱንም ትምህርቱንም አያቋርጥም። ኃላፊነት የሰጠው እኮ አላህ ነው። ተምሮ በተማረው ነገር ላይ ጥሩ ነገር እንዲያበረክት ያዘዘው አላህ ነው። እኔ ብዙ ባለሙያዎችን አውቃቸዋለሁ። ቢሮ ላይ ሲሰሩ የሻይ ሰዓታቸውን ከቤታቸው ፔርሙዝ ይዘው መጥተው፣ ሙስሊም ባለሙያዎች ማለት ነው፣ እዛው ቢሮ ውስጥ ከቤት ይዘው በመጡት ሻይ እየጠጡ ማህበረሰቡን የሚያስተናግዱ በስነ ምግባር የተሞሉ ስነ ምግባር ያላቸው ብዙ ሙስሊም ባለሙያዎችን አውቃለሁ። በተማሩት መስክ ላይ ማህበረሰቡን በደንብ እያገለገለ ያሉ። ታዲያ እንደዚህ እንዳያገለግል ነው የምትፈልገው? ሲል ሂጃብ ላይ ትመጣለህ፣ ሲል ሰላት ላይ ትመጣለህ። በተለያየ መንገድ ሙስሊሙ ማህበረሰብን አጀንዳ እየሰጠ ወደፊት እንዳይራመድ ታደርጋለህ። ይሄ ነገር ሊቆም ይገባል። አላህ ስብሓነሁ ወተዓላ በጭራሽ የማይደራደረው ከባድ የዒባዳ ክፍል ነው ሰላት ማለት። የነቢዩ ሰለላሁ ዐለይሂ ወሰለም ኑዛዜ ነው ሰላት ማለት። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ አካባቢ በጣም ታመው ሊሞቱ ባሉበት ቀናት እየተቃረበ ሲመጣ ራሳቸውን ይስቱ ነበር። ቀና ሲሉ በአጋጣሚ ሰሃቦቹ እየሰገዱ አገኟቸው። መጋረጃውን ክፈት ሲያደርጉ እየሰገዱ ነው። ፊታቸው በጣም አበራ። ነቢዩ ሲደሰቱ ፊታቸው ያበራል። እየሰገዱ ሲያዩዋቸው በጣም ተደሰቱ። ጀማዓ ላይ ሲሰባሰቡ በጣም ተደሰቱ። ሊሞቱ ሲሉም ተናገሩ። አሰላ አሰላ ወማ መለከት አይማንኩም፣ አደራችሁን የሰላትን ነገር፣ አደራችሁን የሰላትን ነገር፣ በውስጣችሁ ያሉትን ከእናንተ ስር ያሉትንም አደራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደው ነቢዩ አደራ ያሉትን ነገር በቀላሉ ይተዋል ብለህ ታስባለህ? ምን አይነት ቂል ነህ? እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን አደራ ብለው ሊሞቱ ሲሉ የመጨረሻ እስትንፋሳቸው ላይ የተናገሩትን አደራ ብለው የሄዱትን ጉዳይ እንዴት ነው ይተዋል ተብሎ የሚታሰበው?
ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት ኡመቶቼ ናፈቁኝ አሉ። ሰሃቦቹ ያ ረሱላላህ ወንድሞቼ ናፈቁኝ ሲሉ እኛ ወንድሞች አይደለን እንዴ እዚሁ አጠገብ አይደል እንዴ ያለ ነው አሉ ሰሃቦች። ላ አሉ፣ ኩንቱም አስሓቢ እናንተማ የኔ ባልደረባዎች ናችሁ። ወንድሞቼ እኮ ምላችሁ ከኔ በኋላ እኔን ሳዩኝ በእኔ ያመኑብኝ ናቸው የሚመጡ ናቸው ለወደፊት አሉ። አላህ ነቢዩ ከናፈቋቸው አላህ ያድርገን። ታዲያ በምን ትለያቸዋለህ እነሱ መሆናቸውን ነገ ሲመጡ ቅያማ ላይ ሲባሉ በውዱ ፋናቸው በውዱ ምልክታቸው እለያቸዋለሁ። ሰላት ማይሰግድ ሰው ውዱ ያደርጋል እንዴ? አያደርግም። ውዱ የሚያደርገው ማን ነው? ሰላት የሚሰግድ ነው። ከኛ መካከል ነቢዩ ዓለይሂ ሰላቱ ወሰላም እንዳይለዩት የሚፈልግ ሰው አለ እንዴ? አበደን የለም። ሁሉም ነቢዩ ሰለላሁ ዐለይሂ ወሰለም እንዲለዩት ይፈልጋል። ነገ የውመል ቂያማ ኡመቴ ብለው ሊይዙት ይፈልጋል። ወንድሜ ብለው ሊጠሩት ይፈልጋል። ይሄ ደግሞ ሊገኝ የሚችለው አንዱ በእሳቸው መስመር ላይ ሆነን ሰላታችንን ስንሰግድ ነው። ይህንን ሰላት ነው ታዲያ አንተ በቀላሉ ካሁን በኋላ ለሰላት ብለህ ለምን ብለህ ሰላት ብለህ ስሙን ባጠራም ለተለያየ ምክንያት ከትምህርት ቤት መውጣት አይችልም ብለህ ሰላት እንዳይሰግድ የምታግደው በቀላሉ እሺ ይለኛል ብለህ ታስባለህ እንዴ? አንድ ሙስሊም ሰላቱ ህይወቱ ነው፣ ደሙም አጥንቱም ነው። ለማንም አይደራደርበት ትልቁ የኢባዳ ክፍል ነው። ሰላት እኮ ማለት ነገ የውመል ቂያማ ቀብር በሚገባበት ሰዓት ላይ የሚጠየቀው ጥያቄ ይህ ሰላቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ እንዲህ ሲሉ ገለጹ። ታላቁ ሰሃባ የሐዲስ ሊቅ የሆኑት አብዱራህማን ብኑ ሰኽር ተብለው የሚጠሩት አባ ሁረይራ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነ አወለ ማ ዩሓሰቡ ቢሂ ልአብዱ የውመል ቂያማ፣ የቅያማ ቀን አንድ የአላህ ባሪያ አላህ ዘንድ የሚተሳሰበው ሚን አመሊሂ ከስራው ሰላቱሁ ሰላቱን ነው የመጀመሪያ የሚተሳሰበው። ፈኢን ሰለሐት ሰላቱ ከተስተካከለችለት ካማረችለት ፈቀድ አፍለሃ ወአንጀሃ በእርግጥም ፈላህ ወጣ ነጃ ወጣ። ወኢን ፈሰደት ሰላቱ ከተበላሸችበት ፈቀድ ኻበ ወኸሲረ በእርግጥም ከሰረ ተዋረደ። ፈኢን እንተቀሰ ሚን ፈሪደቲሂ ከሰላቱ ሸይኡን ትንሽ ነገር ከተጓደለበት የተጓደለ ሰላት ካለው ቃለ ረቡ ዐዘ ወጀል አላህ እንዲላል እንዙሩ ሀል ሊአብዲ ሚን ተጠውዕን ለባሪያዬ እስቲ ተመልከቱለት ሱና ሰላት የሰገዳቸው አለ። ፈዩከመሉ ቢሃ መን ተቀሰ ሚን አልፈሪዳ ከዛ ከፈርድ ሰላቱ የተጓደለውን እንዲሟላለት ሱመ ተኩኑ ሳኢሩ አዕማሊህ አላ ሀዛ ከዛም ሌላው ስራው በአጠቃላይ በዚህ መልክ ይሆናል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገ መጀመሪያ የሚተሳሰበው ምንድን ነው ወንድሞች? ሰላቱን ነው። ነገ ቀብር ሲገባ አላህ ፊት ሲቆም መጀመሪያ የሚተሳሰበው ሰላት የሆነውን ጉዳይ አንተ በቀላሉ ልታስተው ትሞክራለህ። እንዳይሰግድ አድርግልህ ኬላ ልትሆንበት ትፈልጋለህ እንዴ? ምን አይነት አቅል ነው? ህይወት እኮ ነው። ነገ የውመል ቂያማ መጀመሪያ የሚተሳሰብበት የዒባዳ ክፍል እኮ ነው። ሰላት ከሌለው እኮ ሁሉም ነገር ይበላሽበታል። አልአህዱ በይነና ወበይነ በእኛና በነዛ መካከል ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ቃል ኪዳን ማለት ምንድን ናት? ሰላት ናት እኮ። ፈመን ተረካ ፈቀድ ከፈር፣ የተዋት እንደሆነ በእርግጥ ምን ይላል ይከፍራል ተብሎ የተነገረበትን ነገር አንተ በቀላሉ ልታስተው። ኩሉ ነፍስን ቢማ ከሰበት ረሂና፣ እያንዳንዷ ነፍስ ነገ ከስራዋ ጋር በጣም ራውና ትመጣለች። ኢላ አስሓብ ልየሚን የቀኝ ጓዶች ሲቀሩ ፊ ጀናትን የተሳአሉን ጀነት ውስጥ ይጠያየቃሉ። አኒል ሙጅሪሚን ስለ አመፀኞቹ ማ ሰለከኩም ፊ ሰቀር፣ ሰቀር የሚባለው የጀሃነም ሸለቆ ውስጥ ሄዶላችሁ ያስገባችሁ ምንድን ነው? ምን ብታደርጉ ነው ብሎ ይጠይቋቸዋል። የመጀመሪያ መልሳቸው ምንድን ነው? የጀሃነም ሰዎች አላህ ነጃ ይበለን። ቃሉ ለም ነኩ ሚነል ሙሰሊን እኛ ከሚሰግዱት አልነበርንም። ወለም ነኩ ኑጥዒሙል ሚስኪን ሚስኪንንም ከሚያበሉት አልነበርንም። ወኩና ነኹዱ መዐል ኻኢዲን እንዲሁ ከሚዘባርቁት እንዘባርቅ ነበር። ወኩና ኑከዚቡ ቢየውሚዲን በዚህ ቀንም እናስተባብል ነበር። የምን ሞት የምን ቅያማ ሞቶ መነሳት እንዴት ከመች ጀምሮ እንዴት ነው አንድ ሰው አፈር ከነው በኋላ እንዴት ነው ይነሳል የሚባለው? እንዴት ሰው ነው ይቀሰቀሳል? እናስተባብል ነበር። ሐታ አታነ ልየቂን እውነተኛው ቀጠሮ ሞት እስከመጣብን ጊዜ ድረስ። ስለዚህ ፈማ ተንፈዑሁም ሸፋአቱ ሻፊዒን ለእነዚህ ሰዎች የአማላጆች ምልጃ አትጠቅማቸውም አለ አላህ ስብሓነሁ ወተዓላ። ለማን? ሰላታቸውን ለማይሰግዱ ሰዎች። ነገ በዚህ መልኩ የሚጠየቅ ሙስሊም በዚህ መልኩ ሰቀር የሚባል የጀሃነም ሸለቆ ውስጥ ትገባለህ የተባለ ሰው እንዴት ተብሎ ነው በቀላሉ ሰላት ይተዋል ብለህ የምታስበው?
ይሄ ሁሉ ሙስሊም ኃላፊነት ነው። ያንተ ልጅ ስላልተከለከለ፣ አንተ የምትማርበት ትምህርት ቤት ሰላት ስላልተከለከለ ሌላው ሲከለከል አርፌ ይቀመጣለሁ ምን አገባ የምትል ከሆነ ነገ እንጠየቅበታለን። የሁሉም ሙስሊም ኃላፊነት ነው። ለዚህ ነው እኮ ዛሬ ሙስሊሙ ማህበረሰብ ተቋሙ ተቋም እንዳይሆን፣ ትክክለኛ ተቋም ኖሮት፣ ትክክለኛ አባት ኖሮት፣ አላህን የሚፈሩ፣ ቅያማን አስበው ነገ በአንድ ሙስሊም እጠየቃለሁ ብሎ የሚፈሩ አባቶች እንዳይመጡ፣ ቦታ ላይ እንዳይቀመጡ የሚደረገው ይህንና መሰል መግለጫዎችን ለማውጣት ነው። አደል እንዴ? ጀግና አባቶችን አላህ አምጣልን። እኛንም አላህ ጀግና አላህ አድርገን። ናም በሰሞኑ አዲስ አበባ መጅሊስ በተወሰነ ደረጃ ተንቀሳቅሰዋል። እነ ሼህ ሱልጣን እነ ኡስታዝ መሐመድ አባተ እንቅስቃሴ አድርጓል። የታሰሩትን እስከ ማስፈታት እንቅስቃሴ አድርጓል። ይበረታታል። አላህ ይጠብቃቸው እንላለን። ወንበር ማሞቅ ብቻ አይደለም። ሙስሊሙ ሲነካ ጎንበስ፣ ሌላው ነገር ሲባል ቀና ማለት አይደለም። በኃላፊነታችን ነገ እንጠየቃለን። የአላህ ዲን ሲነካ ጎንበስ፣ በሌላው ነገር ላይ አቤት ብሎ መነሳት ይሄ የቀልብ በሽታ መኖር ነው። ከባድ በሽታ ነው። አላህ ይጠብቀን። እንደ መሪ መሪ ሊንቀሳቀስ በአንድ ሙስሊም ጉዳይ ላይ ኃላፊነቱን ሊወጣ ይገባል። በተለይ ሙስሊም መሪዎች። ሙዕተሲም ቢላህ አንድ ሴት አንድ የሁዲ ሂጃቧን ገፈፋት። ዋ ኢስላማ ዋ ሙዕተሲማ፣ ዋ እስልምናዬ አለች። የታለ ያገሩ ንጉሥ አለች። የተከበረውን ሂጃቤን ገፈፈኝ አለች። አንድ ወጣት መጥቶ ሩጦ ነገረው። ይህ ይሁዲ በዚህ መልኩ አዋረዳት። አዎ መጀመሪያው አንተ ጋር መጨረሻው እኔ ጋር የሆነ ጦር አዝምቼ ልክህን ከማሳየ እችን ሴት ሂጃቧን አስለብሰ በክብር ይዛት ና። ይሄን አደረገ። ይኸው ምን እንዲደረግልሽ ትፈልጊያለሽ? ክብሬ እንዲጠበቅ ሂጃቤ እንዲጠበቅ እንጂ ሌላ እንትን አይደለም። እስልምና አውፍን ያስተማረኝ ይቅርታን ያስተማረኝ አውፍ ብየዋለሁ አለች። ኢማም አሕመድ ረሕመቱላህ ዐለይሂ ይሄንን ሰሙ። ኢማም አሕመድ ብዙ ጊዜ የመንግስት ዑለማዎች አሉ፣ በየጊዜው ዲናቸውን የሸጡ በየጊዜው አሉ። ኢማም አሕመድን ካሳሰሩ ካስገረፉ ዑለማዎች መካከል ነበሩ። በውስጡ አንዱ ይህ ንጉስ ኢማም አሕመድን አስሮ አስገርፏቸዋል። ኢማም አሕመድ ይህንን ወሬ ሰሙ። ለአንድ ሴት ሂጃብ ይህን ያህል መስዋዕት ከፈለ እንዲህ ያደረገ ሲባል ኢማም አሕመድ አውፉ ብዬዋለሁ አሉ። ሁሉንም ሰዎች እንደውም አውፉ ብያለሁ የቢድዓ ሰዎችን ሲቀር አሉ ኢማም አሕመድ። ለምን? በአንድ ሴት ክብር፣ የአንድ ሴት ሂጃብ መነካት ያንገበገበው መሪ እንደዚህ ነው። አለዛ ግን ብዙ ጊዜ ለሌላው ስናገለግል ለሌላው ስናጎበድድ ወላሂ ዱንያ ላይ እከሌ ማን አንቱ ማን ከፍ ልንደረግ እንችላለን። ወላሂ ውርደቱ የሚመጣው እዚህ ነው። አንድ ታሪክ ልንገራችሁ። ስፔን አንደሉስ አብዛኞቻችሁ የምታውቋት አገር ናት። ስፔን ዑለማዎች የነበሩባት ሙስሊሙ ማህበረሰብ ስልጣኔ የነበረባት አገር ናት ስፔን። በአንድ ወቅት ጠላት ሰላይ ልከው እስቲ የሙስሊሙን ሁኔታ አጣሩልን አሉ። ሲያዩ አንድ ወጣት ያለቅሳል። ምን ሆኖ ነው የሚያለቅሰው አሉ። ቀስት ኢላማ ስለሳተችበት እንዴት ሳተችብኝ ኢላማዬን እንዴት ሳትኩ ብሎ ነው የሚያለቅሰው አሉ። ኦ እነዚህ ሰዎች ያሉበት የኢማን ደረጃ የእምነት ደረጃ ከባድ ነው ብለው ተመልሶ ሄዶ ሪፖርት አደረገ። ከጊዜያት በኋላ እንደዚሁ መጡ። አንድ ወጣት ያለቅሳል። ምን ሆኖ ነው የሚያለቅሰው? ፍቅረኛው ትታ ሄዳ ነው። ለሴት ብሎ ነው ያለቀሰው። አሁን ኢማኑ ወርደዋል። ሁልጊዜም ጠላት ለዲንህ ስትቆምና ዲንህን የበላይ አድርገህ ለዲንህ ስትሞት ይሸሻሃል። በዱንያ ጉዳይ ላይ ስትጨማለቅ ግን ያዋርድሃል፣ የበታች አድርጎ ይመለከትሃል። አሁን ጊዜ ነው ብለው ገቡ፣ ወረሩ፣ የሚፈልጉትን ነገር አደረጉ። ዑለማዎችን ግን በእነሱ ቁጥጥር ማድረግ አልቻሉ። ስለዚህ አንድ ዘዴ ብልሃት ዘየዱ። በየጊዜው ሙናፊቅ አይጠፋም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሙናፊቅ ነበር። ከዛ በኋላም ነበር፣ ዛሬም አለ፣ ነገም ይቀጥላል። የሚቀጥል ነገር ነው። አስመሳይ ማለት ነው። በፊት ስቁ በፊት ለፊት ጥርሱ እየሳቀለ በኋላ ጥርሱ የሚያኝክህ ማለት ነው። አንተን የሚመሳሰል ማለት ነው። ወይም የሚያላግጥ። ሱረቱል በቀራ ላይ አላህ إنما نحن مستهزئون፣ እኛ እኮ እነሱ ላይ እያላገጥንባቸው ነው ያሉት። እንዴት ትሰግዳላችሁ፣ እንዴት ትጾማላችሁ ሲባሉ አይ እኛ እኮ እያላገጥን ነው፣ የእውነት መሰላችሁ የምንሰግደው እያላገጥን ነው እንዳሉት ሊያላግጥ የሚመጣ እንደዚህ አይነት ሙናፊቆች አይጠፉምና አንዱ ሙናፊቅ አገኙት። እኛ ስልጣንም የፈለግከውን ነገር እንሰጥሃለን፣ የበላይም ከፈለክ ትሆናለህ። እነዚህን ያንተን የእምነት አባቶች እኛ በምንፈልገው ግብዣ ላይ እኛ ብንጠራቸው መምጣት ስለማይችሉ ጥራልን አንተ በአንተ በኩል አሉት። ይህ ሙናፊቅ አብሯቸው ይሰግዳል፣ አብሯቸው ይጾማል። ስለዚህ ወንድማችን ብለው ስላከበሩት ጥሪ ሲጠራቸው የወንድማችን ጥሪ ብለው ግብዣው ላይ ተገኙ። እያንዳንዱ ዓሊም ምግብ ላይ መርዝ ተደርጓል። የአላህ ስብሓነሁ ወተዓላ ውሳኔ ሆነና እነዚህ ዓሊሞች ሞቱ። መጨረሻ ምንድን ያሉት? አንተ ለራስህ ወዳጆች ታማኝ ያልሆንክ ለእኛ ታማኝ አትሆንም ብለው እሱን አጠፉት። ይሄ ነው እንደዛ አይነት ውርደት ነው የሚመጣው። በባለፉት ዓመታት እዚሁ አይተናል እኮ ውርደት የተዋረዱ ብዙ ሰዎችን አይተናል። አንተ ዲንህን ሽጠህ አላህ ዘንድ እንዴት ነው የምትከበረው? ሰላት ተከለከለ ሲባል ዝም፣ ሂጃብ ተነካ ሲባል ዝም፣ በሌላ ነገር ላይ አንበሳ ሆነህ ትነሳለህ። ألم يعلم بأن الله يرى፣ እንደው አላህ እንደሚያይ አይመለከትም? ማንኛውም ሰው እኮ ኢስላም ላይ ጉድለት አለ ብሎ የሚሄድ ማንም የለም። ማንም አንድም ጉድለት ስለሌለ ሶስት ነገር አንድ ነገር ካላገኘ ወይ በዱንያ በገንዘብ ወይ ስልጣን ፈልጎ ወይ በተቃራኒ ጾታ ዲኑን ሊቀይር ይችላል። ልክ ለነቢዩ ሰለላሁ ዐለይሂ ወሰለም لا إله إلا الله የሚለውን አቁም፣ ስልጣን ከፈለክ የበላይ እናደርግሃለን፣ ገንዘብም ሀብት ከፈለክ ከኛ በላይ እናደርጋለን አሏቸው። ይሄ ነው በቃ መፈክራቸው። ዛሬም በዱንያ የተታለለ ማንኛውም ሰው ዲኑን ሊሰጥ ይችላል። ነገር ግን እንደሰጠ አይቀርም። ሞት የሚባል ነገር እኮ አለ። ዛሬ موت الفجأة ድንገተኛ ሞት እየበዛበት ባለበት ሰዓት ላይ እንዴት ነው አንድ ሰው ዲኑን እንደ ቀላል አድርጎ የሚተው? አላህን ልንፈራ ይገባል። የዚህ አይነት አመለካከት ያለን ለሙስሊሙ ነቀርሳ የሆንን ሰዎች አላህን ፈርተን ወደ አላህ ተመልሰን ወደ አቅላችን ልንመለስ ይገባል። ቆም ብለን እናስብ። ወዴት እየሄድኩ ነው? ነገ ቀብር በዛች አቦጀዴ ነጭ ጨርቅ ተጠቅልሌ እገባለሁ። በምሞትበት ሰዓት ላይ ሰዎች አልሐምዱሊላህ ተገላገልነው ነው የሚሉኝ ወይስ አላህ ይርሐመው እከሌ እኮ መልካም ነበር፣ እንዲህ ይሰራ ነበር፣ መልካም ይሰራ ነበር፣ ጥሩ ነገር ያደርግ ነበር ከሚባል ከየትኛው ነኝ? ራሳችን ጠይቅ። ስለዚህ ሁላሳውን ሳጠናቅቀው ይህ ሰላት ትልቅ የዒባዳ ክፍል፣ የመንፈስ እርካታ የምናገኝበት፣ ከአላህ ጋር የምንነጋገርበት። አላህ ሰላት እኮ ፋቲሃ እንኳን ስንቀራ ሰላት ላይ ቁመን الحمد لله رب العالمين ስንል حمدني عبدي ባሪያ አመሰገነኝ፣ الرحمن الرحيم ስንል أثنى عبدي ባሪያ አወደሰኝ፣ مالك يوم الدين የፍርዱ ቀን ንጉሥ የሆንኩ ሲል مجدني عبدي ባሪያ አላቀኝ እያለ አላህ መልስ የሚሰጠን የምንነጋገርበት የኢባዳ ክፍል ነው። إياك نعبد وإياك نستعين ሲል ሰላት ላይ ቆሞ አንድ ሰው እቺ በእኔና በባሪያዬ መካከል ቃል ኪዳን ናት፣ ባሪያዬ ከኔ ውጭ ማንም ላይገዛ፣ ከኔ ውጭ ማንም እርዳታ ላይጠይቅ ቃል ገባ። ስለዚህ ለባሪያዬ የጠየቀው አለው አለ። ምን ጠየቅን? اهدنا الصراط المستقيم፣ ትክክለኛው መንገድ ምራን። صراط الذين أنعمت عليهم፣ እነዛን ውለታን የዋልክባቸው من النبيين والصديقين والشهداء والصالحين وحسن أولئك رفيقا غير المغضوب عليهم ከተቆጣህባቸው ውጭ አድርገን የሁዶች ናቸው አውቆ ስለጠመሙ አላህ ተቆጣባቸው። ولا الضالين ከጠማማዎችም ውጭ አድርገን ነሳራዎች ናቸው በማህይምነት አላህን ስለተገዙ ጠማማ አላቸው አላህ። አሚን እንላለን። ዱዓ ስለሆነ ከአላህ ጋር የምንነጋገርበት ትልቁ የኢባዳ ክፍል ስለሆነ አላህ ስብሓነሁ ወተዓላ ትልቅ ቦታ እንድንሰጠው፣ ትልቅ አመለካከት እንዲኖረን፣ በሰላታችን ላይ ቀልድ እንዳይኖር አንድ ሙስሊም ላይ አላህ አጥብቆ አላህ አዘዘው። ስለዚህ ይሄ ሰላት ትልቁ የኢባዳ ክፍላችን ከአላህ ጋር የምንነጋገርበት፣ ነገ ቀብር ቤታችን ላይ ስንገባ የመጀመሪያ ቅያማ ላይ ስንቆም የምንጠየቅበት፣ ቀብራችን ሰላት ሰግደን ከሄድን ቀብራችን የሚያበራልን ሰላታችን ነው። ይህ ሰላት እኮ ነው፣ ምንም ዑዝር የለውም። ሰላት እኮ ዑዝር የለውም። የሰላት ዑዝር ሁለት ነው። የረሳ ሰው ባስታወሰ ሰዓት ይስገድ ነው። ተኝቶ ካመለጠው በተነሳ ሰዓት ይስገድ። ከዛ ውጪ ቆሞ መስገድ አቃተው ቁጭ ብሎ ይስገድ። ቁጭ ብሎ መስገድ አቃተው በጎኑ፣ አየር ላይ ያለ እንዲሰግድ የታዘዘው ሰላት፣ ባህር ላይ የሄደ መርከብ ላይ በቆም በተቀመጠበት እንዲሰግድ የታዘዘው ሰላት፣ ሐኪም ቤት ተኝቶ አቅሉ እስካልሳተ ድረስ እያጣቀሰ አሁን ሁለት ረከኛን እያለ የሚባለውን ዚክሩን፣ ዱዓውን፣ ቁርአኑን እየቀራ እንዲሰግድ ከተታዘዘ፣ ጂሃድ ላይ ሰላቱል ኸውፍ ተብሎ ከጠላት ጋር እየተዋጋ ፊት ለፊት ረካው ተቀንሶ እንዲሰግድ ከታዘዘ እንዴት ነው አንድ ሙስሊም አፍያ ሰላም በሆነበት ሰዓት ላይ በጥቃቅን ነገር ሰላትን ይተዋል ተብሎ የሚታስበው? ይህ ማይገመት ሙስተሂል የሆነ ነገር ነው፣ ማይቻል የሆነ ነገር ነው። ስለዚህ ሰላትን እከለከላለሁ ብለህ የምታስበው አደብ ልትይዝ ይገባል። ሰላቱን መስገዱ ሙስሊሙ ማህበረሰብ ግዴታው ነው። ተማሪው ትምህርቱን መማር ግዴታው ነው። በሀገር ውስጥ እኩል መብት ነው ያለው። አንዱ ሰጪ አንዱ ተቀባይ አይደለም። እንደፈለክ የምታዝበት ፓርላማ ላይ ቁጭ ብለህ የምታጸድቅበት አይደለም። ከድምጻችን ይሰማ ትውልድ ጀምሮ ብዙ መብቶችን ሲጠይቅ ቆይቷል ይህ ሰው፣ ይህ ሙስሊም ማህበረሰብ። ሰላትን ግን የሚጠይቅበት ዓላማ ምንም መንገድ የለም። ማንንም አይጠይቅም። ማንም እንዲሰባሰብለትም አይፈልግም። ግዴታው ስለሆነ ይወጣበታል። ስለዚህ ሰላታችንን አጥብቀን እንያዝ የሚል መልእክት ነው። የነቢይ ወስያን እንያዝ የሚል መልእክት ነው። ወላጆችም ፈርም ስትባል እየተንቀጠቀጥክ እየተደናገጥክ አትሂድ። አንተ ያዘዝከው ሰላት አይደለም። ወላጅ በአጠቃላይ ከአላህ በኩል የታዘዘ ሰላት ነው። አላህ ግዴታ ያደረገበትን ነገር አንተ ልሽር አትችልም። ከትምህርቱ ከሰላት ከተባል ሁለቱንም። እንደውም አሉ አንድ አባት ትላንትና ሲያወሩኝ፣ እንኳን ከትምህርት ከሰላት አይደለም አሉ፣ እዚሁ ትምህርት ቤት ውስጥ ልትገነባለት ይገባል፣ መስገጃ ልታመቻችለት ይገባል፣ እንኳን ልፈርምልህ ይቀርና አሉ። እንደዚህ አይነት ጀግኖችን አላህ ያብዛልን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን። አላህ ስብሓነሁ ወተዓላ ከምንም በላይ ለዲናችን ቦታ ሰጥተን ዱንያን ወደ ኋላ አድርገን አኼራን ፊት ለፊታችን አድርገን የምንጓዝ አላህ አድርገን። ለሰላት ሙስሊም ቀልድ አያውቅም። ይህን ሰላት ደግሞ ሩህ ያለው ሰላት አድርገን የምንሰግድ፣ በኹሹዕ አላህ በሚፈልገው መልኩ የምንሰግድ፣ ወቅቱን ጠብቀን የምንሰግድ አላህ ያድርገን። አላህ ስብሓነሁ ወተዓላ መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን አላህ ሰላም አላህ አድርግልን። አገርን ለመበጥበጥ በሰላትም በምንም ሙስሊሙ ማህበረሰብን ለማደናቀፍ የሚንቀሳቀሰውንም አላህ አደብ ይስጠው። እምቢ ካለ ደግሞ የቅጣት አለንጋውን አላህ ይስጠው። አላህ ስብሓነሁ ወተዓላ ሁላችንም ጾማችን አላህ ይቀበለን። ጾማችን አላህ ይቀበለን። ጾማችን አላህ ይቀበለን። ትክክለኛ ጾም ከጾሙ ባሪያዎች መካከል አላህ አድርገን። ነገ የውመል ቂያማ ጾም ጾሞ ረያን የተባለ ጀነት አለ፣ የጀነት በር፣ እዛው ጾመኞች ይገባሉ ተብሏል። በዛ በር ከሚጠሩ አላህ አድርገን። ጾመኛ ሁለት ጊዜ ይደሰታል፣ ሲያፈጥርና ነገ ጌታው ዘንድ ሲገናኝ ተብሏል። ሁለቱንም ደስታ የምናጣጥም አላህ አድርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين ونجنا من بين أيديهم سالمين. اللهم انصر من نصر الدين. اللهم انصر من نصر الدين. اللهم انصر من نصر الدين، واخذل من خذل المسلمين، واخذل من خذل المسلمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.